አትናገር ማለት የዚህን ጊዜ ነው። አንዳንድ ሰዎች በቃ እርግጠኛ ነኝ አልመሰላችሁም ይሄ ቀን እንደሚመጣ ማለት ነው። እንደዚህ ክብር እንደምንደርስ አልመሰላችሁም። ግን ዛሬ ደግሞ ያው በቅተናል እና ምን እንደምል ራሱ ቃላት።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ዛሬ መተናል። አብርሽና ሩታ ሽምግልና ቪዲዮ ስንጠብቅ እዚያ እነሱ ያው ማለትም አሁን የሆነ ዛሬ አይደርስም። በነገራችን ላይ ያው የተሰማቸውን ስሜት ገልጠዋል። በቃ እንደምታዩት ነው። እኛ ዝም ብለን አይደለም ሚዲያ ላይ እንደዛ የምንሆነውና የምናውቀውን ነገር በተግባር አሳይተናል። እንደ ህዝብ እንደ ተመልካች ያሳለፉትን እነሱ ዛሬ ዘረዘሩት። እኛ በምክንያት ነው የእነሷን እህት አሁን እኔ ራሱ ቅድም ቪዲዮ ጧት ለቅቄ ነበር። ቪዲዮ ሳልሰማ አለቅሽም ባገኝሽ ምናምን እያልኩ ነበር። እውነት እኔ እንጃ ማለትም በቃ የአስተያየቷና ሁኔታዋ ያን ያስታውቃል የእህቴቱ ማለት ነው። ስለዚህ ሩታዬ ጠንካራ ሲሆኒ በቃ ትምህርት አለው ይሄ ነገር ለቤተሰብ ለማንኛችንም ያስተምረናል። ማንም ሰው የማንን ጥቅም እንደማይወድ ማለት ነው። ቤተሰብ ብትሉት ጓደኛ ብትሉት በቃ ራሳችሁ ራሳችሁ እንድትሆኑ ነው የሚያደርጋችሁ ማለት ነው። ማለትም ከላይ ሌላ ነው፣ ከውስጥ ሌላ ነው። አሁን ሩታ ባለችበት ሲገባኝ ከውስጥ ሌላ ከላይ ሌላ ምላስ እስኪ ይሄንን እንግዲህ ይሄ በቃ ዱንያ ለዚች ለዱንያ ተብሎ ማለት ነው። እና ሲያስገባላችኋለሁ። Subscribe like አድርጉኝ።
በጣም ተሰምቶኛል። በቃ ለዚህ በመብቃቴ በጣም ደስተኛ ነኝ። እናቴ፣ አባቴ፣ ቤተሰቦቼ፣ የሩታዬም እናት አባት በዚህ ልክ በመቆራኘታቸው ለእኔ በጣም ደስተኛ ነኝ፣ እውነቱን ስነግራችሁ ማለት ነው። እና ክብሩን ሁሉ እግዚአብሔር ይውሰደው ለዚህ በመብቃታችን ማለት ነው። በእኔ ምክንያት እናቴ ተንከራታለች፣ አባቴ ተንከራተዋል ከምላችሁ በላይ ማለት ነው። እናቴ ተሰቃይታለች፣ ታማለች በዚህ ጉዳይ ማለት ነው። እና ለዛ ነው ዛሬ ላይ ስሜታዊ ሆኜ ልናገር የቻልኩት ማለት ነው። እና አላምነውም ሁላ ቀኑን ዛሬ እንደዚህ እንደርሳለን ብለን አላሰብንም። እና በቃ ስለ ሁሉም ነገር እግዚአብሔርን አመሰግነዋለሁኝ። ግን በዚህ ቪዲዮ እናቴ አባቴ ይቅርታ እስከ ዛሬ ድረስ በእኔ ምክንያት ብዙ ተንከራታችኋል እና በጣም ይቅርታ አድርጉልኝ። የማይገባችሁን ነገር ነው የሰጠኋችሁ ማለት ነው እና ይቅርታ በጣም ብዙ ማውራት አልችልም። ቤተሰቦቼ እስከ ዛሬም እንደዚህ ስሜታዊ ሆኜ አልመጣሁባችሁም እና ከልቤ ስለተሰማኝ ነው። በቃ ዛሬ ግማሽ ፓርቲ ደስተኛ ነው፣ ግማሽ ፓርቲ ግን በጣም በሀዘን ተመቷል እና አለፉ እነዛ ቀናቶች። እግዚአብሔር ይመስገን የማያልፍ ቀን የለም ብያችኋለሁኝ። በህይወታችሁ አንድ ነገር እንድትማሩ ፈልጋለሁኝ ከኔና ከሷ ማለት ነው። ትዕግስት፣ ትዕግስት በጣም ትልቅ ዋጋ አለው። ለጊዜው ዋጋ ሊያስከፍል ይችላል፣ ብዙ ችግር ሊያደርስ ይችላል። ፍሬው ግን ጣፋጭ ነው እና ትዕግስትንና ጽናትን በህይወታችሁ ሁልጊዜ እንድታኖሩ ትፈልጋለሁኝ እና እባካችሁ የትኛውም challenge ሲገጥማችሁ ያልፋል። ለመልካም ነው፣ ለመልካም ነው። እኔና ሩታ ከቤት መውጣታችን ለመልካም ነው። እዚህ አዲስ አበባ መምጣታችን ለመልካም ነው። የትኛውም ነገር ለመልካም ነው ለእኔ ማለት ነው እና እንደዛ ብዬ ነው የማስበው። እናንተም በህይወታችሁ እንደዚህ አይነት ነገሮች ሲገጥሟችሁ ለመልካም ነው በቃ ብላችሁ ለፉትና በትዕግስት የተሻለ ቦታ ትደርሳላችሁ ነገ ላይ ማለት ነው። እና ከዚህ በላይ ምንም የምለው ነገር የለኝም።
እና እንግዲህ ቤተሰቦች ያው እሱም እንደተናገረው ነው ማለት ያው አንዳንድ ጊዜ የውስጣችሁ ህመም ዋጥ አድርጋችሁ አንዳንዴ ፈገግታችሁን ታሳያላችሁ አይደለ? ብዙ ጊዜ እንደዚ አይነት ነገሮችን አሳልፈናል። የምሬ ነው የምላችሁ እና ዋጥ አድርጌው ነው እኔ ማልቀስ አልፈልግም። ይበቃል። እስከ ዛሬ ድረስ በጣም አዝኜ በጣም ተከፍቼ ያለቀስኩባቸው ጊዜያቶች አሉ። ዛሬ ግን ማልቀስ አልፈልግም። ግን ይሁን አንዳንድ ጊዜ ሳታስቡት ከውስጣችሁ የሚወጣ ስሜት አለ አይደለ? ፍንቅል አድርጎ ልጅ እንደዚህ ስታስመስል በጣም ይከብዳል። እህቴ በጣም አስመሳይ ሰው ናበኛለች በዚህ ሰዓት፣ የምሬ ነው የምላችሁ። እና ማለት የምሬ ነው የምላችሁ፣ ማለት የሆነ ሰው እኮ የራሱ የሆነ ሰው እኮ የእህቱ እድገት ወይ ደግሞ የቤተሰቡ እድገት እኮ ያስደስተዋል አይደለ? I don't know ለምን እንደዚህ ሊፈጠር እንደቻለ በእሷ በኩል። እና ማለት በቃ ብዙ ጊዜ እኔ እሷ የሚሆነውን የማይሆነውንም ነገር እያወራች የማይባል ነገር፣ ሚዲያ ነው፣ ሚዲያ የያዘው ነገር ደግሞ አይለቅም፣ የማይባል ነገር ሁላ እያወራች፣ ያልተፈጠረውን ልክ እንደተፈጠረ አድርጋ እያወራች በጣም ብዙ እንድጠላ በጣም በብዙ መንገድ ጠልፋ ልጥለኝ ሞክራለች። ግን እግዚአብሔር ይመስገን፣ ማለት ትዕግስት ፍሬዋ ጣፋጭ ነው የሚባል ነገር አለ እና በጣም በትዕግስት ደስ የሚል ነገሮች ላይ መድረስ ችያለሁ። የምሬ ነው የምላችሁ። ይሄ ፕሮግራም ራሱ፣ የሽምግልናው ፕሮግራም ራሱ እንዳይካሄድ እንደሱ አይጣሪ የለም እንዳይካሄድ፣ የምሬ ነው የምላችሁ። እና በቃ የምታወራቸው ነገሮች በጣም ነው የሚያስጠሉት። Still ነው የምሬ ነው የምላችሁ። ግን እንደማይሆንላት እና እንደማይሳካላት ሲገባት ማስመሰል ደግሞ ጀምራለች። የምሬ ነው የምላችሁ። በጣም ውስጤ ላይ የሆነ የማይሽር ጠባሳ አለ አይደለ? ያልፋል እኮ፣ maybe የማያልፍ መስሎሽ ከሆነ already አልፏል። ግን አንቺ ግን እኔ ላይ የጣልሽብኝ ጠባሳ አይሽርም። የምሬ ነው የምላችሁ። ዱላ ይሽራል እግዚአብሔርን፣ ግን ከአንደበት ከምላስ የሚወጣ ቃል ግን በጣም ነው የሰው ልጅ የሚሰብረው፣ በጣም ነው ቅስም የሚሰብረው። እና I don't know ለምን በዚህ ልክ እንደዚህ እኔ ላይ ለመሆን እንዳሰብሽ አላውቅም። ሁላ ድምፄ ሁላ ተይዟል። የምሬ ነው የምላችሁ። እና እኔ ከቤተሰብም ጋር ቢሆን እንድለያይ፣ የምሬ ነው የምላችሁ፣ ማለት ከእሱ ጋር ጭምር እንድለያይ፣ ከቤተሰቤ ጋር እንድለያይ በጣም ነው የምታስመስለው። አሁን ላይ ደግሞ በደንብ እያስመሰለች ነው ያለችው እንደማይሳካላት ይሄ ቀን እስከሚደርስ ድረስ ራሱ በጣም በቅርብ ጊዜያቶች፣ የምሬ ነው የምላችሁ። እና በቃ ልክ እንደማይሆን ሲገባት፣ እንደማትጥለኝ ሲገባት ማስመሰል ይጀምራሉ። አሁን እሷ የማስመሰል ስራዋን እየሰራች ነው በደንብ የምላችሁ። Maybe ከአሁን በኋላም ብዙ ነገር ልታወራ ትችላለች፣ ደግሞ ታወራለች በጣም በእርግጠኝነት፣ የምሬ ነው የምላችሁ። ነገ ደግሞ መታ የሆነ የሆነ ነገር እንደምትለን አውቃለሁ። ይሄ የሆነ ያ ሆነ ልትል ትችላለች፣ ግን የምሬ ነው የምላችሁ እንዳታምኗት። በእውነት ማስመሰል ትችልበታለች። እኔ ለእሷ የምሬ ነው የምላችሁ እንደዚህ አልነበርኩኝም፣ ግን ይሆን አንዳንድ ጊዜ አለ አይደለ ውስጣችሁ የሆነ ጠባሳ ሲቀመጥ፣ የሆነ የማይሽር ነገር ሲቀመጥባችሁ already ያ ቀን አልፏል። እግዚአብሔር ይመስገን ስለ ሁሉ ነገር። እና በቃ በእግዚአብሔር የምትወዱኝ ከሆነ እባካችሁ፣ እኔ በእግዚአብሔር ስም ይዣችኋለሁ። ካሁን በኋላ በቃ የእኔ ቤተሰብ የሆናችሁ በጣም ካሁን በኋላ በጣም ሌላ ነገር የማይሆነውን ነገር እያወራች ልትመርዛችሁ ትችላለች እና ከዚህ በኋላ የምትለቃቸው ቪዲዮዎችን እንዳታዩላት። የምሬ ነው የምላችሁ። በቃ ከአሁን በኋላ የምታወራቸው ነገሮች ሁላ ሊመርዛችሁ ይችላሉ። በቃ መጥፎ መጥፎ ነገር ነው ልታወራችሁ የምትችሉት። የሆነውን ያልሆነውን የቆጡን የባጡን እያወራች ልትመርዛችሁ ስለምትችል እኔ በቃ ባታዩላት ደስ ይለኛል። እኔ የምትወዱኝ የኔ ቤተሰብ የሆናችሁ በቃ እምላችሁ ብታደርጉ ደስ ይለኛል። እኔ የምር በእግዚአብሔር ስም ነው የምምልላችሁ። በጣም ብዙ ውሸት አውርታለች። የምሬ ነው የምላችሁ። በጣም ብዙ የማይሆን ነገር ዛሬ ጠዋት ራሱ የሆነ ቪዲዮ post አድርጋ ነበረ። ማለት ምግብ እየሰራች family ን እያገዘች ምናምን አስመስላ ማለት ነው። ግን ውስጥ ለውስጥ ሲሰራ የነበረው ነገር ሌላ ነው። የሆነ ከዚህ በላይ እኔ ሚዲያ ላይ ይሄ ነው ብዬ ማውጣት የለብኝም። እሷ ማለት የሆነ ሰው ተሳስቶ በተጓዘበት መንገድ እኔ የምጓዛለሁኝ ማለት አይደለም። የሚወራና የማይወራ ነገር አለ እና በጣም ብዙ ነገር ብላለች። በጣም የምሬ ነው የምላችሁ እና በጣም ብዙ በትዕግስት ሳልናገር ያለፍኳቸው ነገሮች አሉ። ምክንያቱም ያው ብናገር አባቴ ያመዋል ትንሽ የጤና ችግር፣ እናቴም ላይ እንደዛው። ልክ ይህንን በተናገርኩኝ ማግስት እንደዚህ እኮ ብላለች ብዬ ብላቸው ምን ያህል ሊታመሙ እንደሚችሉ አውቃለሁ። ግን ይሆናል አይደለ እኔ ላይ የሚደርሰውን ነገር ይሁን ብዬ ዋጥ አድርጌ አልፈዋለሁ እና እሷ ግን ትሄድና የሆነ የሚሆነውን የማይሆነውን ታወራ ትበጠብጣቸዋለች ቤተሰቦቼን በሙላ ማለት ነው። እና ዛሬ እሑድ ነው አይደለም ማለት ከትላንት ወዲያ ይሄ ፕሮግራም ዛሬ የሚካሄደው ፕሮግራም የሽምግልናው ፕሮግራም እንዳይካሄድ በጣም ጥራለች፣ በጣም ለፍታለች። ግን የሆነ ውስጥ ኤርምሽ ይላል አንዳንዴ ብር ነገር አለ አይደለ? ደጋግሜ ነው የምነግራችሁ እና
ከዚህ በላይ መናገር አስፈላጊ አይደለም። ቤተሰቦቼ እግዚአብሔርን ነው የምላችሁ። እኔና ሩታ ምን ሞት ቢሆን ተኩሳ ገላናለች። ተኩሳ እኔንም ሩታንም ገላናለች። ምን ሞት ቢሆን ማለት ነው። ቢሳካላት ሁለታችንንም ገላናለች። እግዚአብሔርን ነው የምላችሁ። ግን ደግሞ የውስጣችንም የዋህነት አይቶ ፈጣሪ ለዚህ ክብር ለዛሬ ክብር አብቅቶናል እና ሜላት ከህይወታችን ውጭ በቃ ከዚህ በኋላ በእኛ ስም መነገድም ይበቃል። እስከ ዛሬ ድረስ የነገድሽብን ይበቃሻል። በቃ የአንቺ $20 እና $15 ብለሽ እህትሽንም መሸጥሽን ይበቃሻል ከዚህ በላይ። ስለዚህ አቁም፣ በቃ እንለምንሽ፣ ከህይወታችን ውጭ ለአንዴና ለመጨረሻ ጊዜ ውጭ በቃ አንፈልግም። እኔና ሩታዬ እስከ መጨረሻው ተለያይተን ብንቀር ለሰው አለሟ ነው። እስቲ በዚህ ሳምንት ራሱ እኔና እሷን ለማለያየት ያልፈጠረችው ነገር የለም። ግን ደግሞ በቃ ይበቃሻል ከዚህ በላይ። ማንኛውም ባይሆን ስሜት ውስጥ ገባን። እኔም ሩታዬም ያው ዛሬ የደስታችን ቀን ነበር ሊሆን የሚገባው፣ ግን እንደነገርኳችሁ ነው። ግማሽ ደስታ ግማሽ ሐዘን ነው የተሰማ ነው ማለት ነው እና አሁን
ምርጥ ቤተሰብ፣ ምርጥ family።
ያው
ሙሽራዎች እንኳን ደህና ቆያችሁ ነው የሚባለው።
ደህና ናችሁ?
እንዴት ናችሁ? እንኳን ደስ አላችሁ።
ምርጥ ቤተሰቦች እውነት እናንተ ሺህ ዓመት ኑሩ። እኔ ይሄን ነው የምለው።
እንዴት ናችሁ? ደህና ናችሁ? እንኳን ደስ አላችሁ። እንዴት ናችሁ? እንኳን ደስ አላችሁ ብለናል።
አማረብን ቤተሰቦች፣ አሁን ፍክት አለን።
በጣም ደስ ይላል።
በጣም ነው ያማረባችሁ።
ቀንማ እንደዚህ ማድመቅ አለብን። እንዴ ግድ ነው፣ ግድ ነው።
ያው ከዚህ የበለጠ ነበር መሆን የነበረበት፣ ግን ብቻ ካሉት ነገሮች አንጻር በዚህ መልኩ በትንሹ አዎ፣ በጣም።
እውነት ነው፣ እውነት ነው። በእውነት።
ቤተሰብ ይኸው እንደዚህ አሸብርቀንላችኋል። እምር ብሎብናል። እግዚአብሔር ይመስገን። በለው በለው ይለያል፣ በጣም ይለያል። ግን ቤተሰቦች አለባበሳችን በጣም ያምራል።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናቸው? እኛ አለን እግዚአብሔር ይመስገን። በጣም ደስ ብሎናል ዛሬ። ይሄ ደስታ የእናንተም ደስታ ነው በእርግጠኝነት፣ ምክንያቱም እኛም እናንተም በጣም ጓጉተን የምንጠብቀው ቀን ስለሆነ ማለት ነው እና ለዚህ ቀን ስላበቃን እንግዲህ እግዚአብሔር ይመስገን በጣም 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 ደስ ብሎኛል። ያው እናንተም እንደተደሰታችሁ በጣም እርግጠኛ ነኝ። ያው እየተንቀጠቀጥኩ በጣም ከመደሰት የተነሳ የኔ ውድ፣ አንተም የኔ ውድ እንኳን ለዚህ ቀን አበቃችሁ። በጣም ደስ ብሎኛል። እንግዲህ መታገስ ጥሩ ነው እና የታገሰ ጥሩ ፍሬ ይበላል ይባላል እና እግዚአብሔር ይመስገን እንኳን ለዚህ ያበቃችሁ። መጨረሻችሁን ደግሞ እግዚአብሔር ያሳምረው። በሰርጉ ግን በደንብ እንክሳቸዋለን።
ደርሷል።
አዎ አይቀርም እና እግዚአብሔር ይመስገን። እግዚአብሔር ደግሞ በፍሬ ባርካችሁ ተዋዳችሁ እንደ አብርሃም እና እንደ ሳራ ያድርግልን እግዚአብሔር ትዳራችሁን። በጣም ደስ ብሎኛል እግዚአብሔር።
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ነው ሁሉ ሰላም፣ እግዚአብሔር ይመስገን እኛ ደህና ነን። ዛሬ የደስታችን ቀን ነው በነገራችን ላይ እና ኤልዱ ብዙ ብላለች። በጣም ደስተኞች ነን። እግዚአብሔር አምላክ ይህንን ቀን እንድናይ ስለረዳን እግዚአብሔር ይመስገን በጣም ደስ ይላል እና እንደዚህ ደግሞ ስላየው ይህን ጊዜ ደግሞ ስላየን በጣም ደስተኞች ነን። ቤተሰብ ሙሉ ደስተኛ ነው። እግዚአብሔር አምላክ ደግሞ የወደፊቱን ደግሞ ልጅ ወልደው ለማየት ያብቃል። ምንድነው የምመክራችሁ ነገር? ነገሮችን ከዚህም በፊት ብያለሁ ብዙ፣ አሁንም እደግመዋለሁ። እግዚአብሔር አምላክ ነገራችሁን ያሳምረው፣ more ያሳምረው እግዚአብሔር ከእንግዲህም ማለት ነው እና የነገራችሁ ሁሉ መጀመሪያ እግዚአብሔር ይሁን እና ደግሞ ነገሮች ሁሉ እሱን አስቀድሙ። እግዚአብሔር እሱ ይርዳችሁ። ነገር አሁንም የምላችሁ ነገር ምንድን ነው? በመነጋገር ችግር ሲኖር በመነጋገር መፍታት። ገና ልጆች ናችሁ፣ ከእናንተ ብዙ እንጠብቃለን። በጣም ልጆች ናችሁ ገና እና የእናንተን ፍሬ፣ የእናንተን እድገት፣ የእናንተን ለውጥ ማየት ነው የምንፈልገው እና እግዚአብሔር አምላክ ያንን ደግሞ ያሳየን፣ ፍሬያችሁን ያሳየን፣ እድገታችሁን ያሳየን። ገና ናችሁ፣ ከእናንተ ብዙ እንጠብቃለን የኔ ውዶች።
እንግዲህ ቤተሰቦቻችን ያው ሁለት ታላላቅ እህቶቼ ደስተኛ ነበሩ። ደስታቸውን መግለጽም አቅቷቸዋል። ያው የዚህ ግን ትርጉም ብትነግራቸው ደስ ይለኛል። ቸግ ማለት ምን ማለት ነው?
ቸግ ማለት እንትን ነው፣ ቤተሰብ ተስማምቶ ሽምግልና አልቆ የሚደገስ የፕሮግራም ነው። ወደ ሴት ቤተሰብ ሲላክ ትልቅ ድግስ አለ። ያንን የሚገልጽ ቸግ ነው የሚባለው በእኛው ማለት ነው። በእኛ ባህል፣ በጉራጌ ባህል ቸግ ይባላል። ያ ነው የሚገልጸው።
እና የቸግን ትርጉም በደንብ ገብቷቸዋል ብዬ አስባለሁኝ። እና ማለት ነው ዛሬ እንዲህ እንዳማረብን ቤተሰቦቼ ከተማው ላይ እዚህ ግቢ ላይ በቃ ዞር ዞር እያለን ፈታ ዘና እያለን አሪፍ ቆይታ እናሳልፋለን ማለት ነው። እንግዲህ በጉጉት የተጠበቀው የሽምግልና ፕሮግራም በቀጣይ ቪዲዮ ነው። ዛሬ እንግዲህ እኛ እዚህ ስናከብር እነጋሽዬ ደግሞ እዛ ሽምግልና ሄደው ድምቅ እያሉ በድግሱ ፈታ እያሉ ነው ማለት ነው ቤተሰቦች። ከዚህ በኋላ የቀረን አንድ ፕሮግራም ነው፣ እሱም ሰርግ ነው። በቅርብ ሰርጉንም የምናደርግ ይሆናል። ትንሽ ወራት ነው የቀሩት። እንግዲህ ቤተሰቦቼ ሌላ ምንም የምላችሁ ነገር የለኝም። የሽምግልናውን ፕሮግራም አብዛኞቻችሁ ያው በጉጉት እየጠበቃችሁት እንደሆነ አውቃለሁኝ። በቀጣይ ግን ምንም አይነት ቪዲዮ አይደለም ምጭነው፣ እሱም የሽምግልናውን ፕሮግራም ቪዲዮ ነው ምጭንላችሁ ማለት ነው። እና ሙሉ የኢትዮጵያ ሕዝብ ይህንን ፕሮግራም እየጠበቀ ነው ያለው እና
የሽምግልናው ቪዲዮ ከመለቀቁ በፊት ግን አብርሽን 300,000 እናስገባው።
እና እህቶቼ ወንድሞቼ፣ የኢትዮጵያ ሕዝብ ማለት ነው፣ subscribe like ያደርጋችሁ አበረታቱ፣ ትማሩበታላችሁ ብዬ ተስፋ ስላረኩ ነው። በጣም ያስተምራል የኔ ልጆች ታሪክ ማለት ነው።
ቤተሰብ ምንም ችግር የለም። በቀጣይ ቪዲዮ ብያለሁኝ። በቀጣይ በምንለቀው ቪዲዮ የሽምግልናው ፕሮግራም ነው ማለት ነው የሚለቀቀው እና ሙሉ ቀረጻውን እዛ እየተካሄደ ነው፣ እንዲቀርጹልኝ አድርጌ ያለሁኝ ሙሉ ከመጀመሪያ እስከ መጨረሻው ነው ቪዲዮን የምንለቅላችሁ ማለት ነው። እና እኛም በጉጉት እየጠበቅነው ነው። እንደናንተው ነው ይህንን ቪዲዮ ለማየት እየጓጓን ያለ ነው ማለት ነው። እኛም ጋር የደረሰ ነገር ስለሌለ ማለት ነው። ከእናንተ እኩል ነው ቪዲዮን የምናየው እና በቀጣይ እንለቅላችኋለን ማለት ነው። አሪፍ ቪዲዮ እንደሚሆን እርግጠኛ ነኝ። እግዚአብሔር ካለ ምርጥ ፕሮግራምም እንዳሳለፉ አልጠራጠርም። በዚሁ አጋጣሚ የሩታዬ እናትና አባትንም ከልብ ከልብ ተቀበላችሁ። እንግዲህ ቪዲዮን ደግሞ አይተን አብረን የምንዝናናበት ነገር ካለ እየተዝናናን፣ አይታወቅም። ያው ጋሺ ያለ፣ አጎቴ ያለ፣ ብዙ የሚያዝናኑ ነገሮችም ሊፈጠሩ ይችላሉ። እነሱንም ነገሮች ወደ እናንተ የማቀርብላችሁ ነው የሚሆነው ማለት ነው ቤተሰቦቻችን። እና አብራችሁን ስለነበራችሁ ከልብ እናመሰግናለን። ሩታዬ የምትይው ነገር ካለ በይና እንጨርሳለን።
እሺ እንግዲህ በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር። ማለት እዚህ ጋር እንደርሳለን ብለን ማናችንም አላሰብንም ነበረ እና ምክንያቱም ያው ካሳለፍናቸው ችግሮች አንጻር በቃ የሆነ ተሰብረን የምንወድቅ ምናምን ነበር የሚመስለው ለብዙም ሰዎች። እና እግዚአብሔር ይመስገን፣ እግዚአብሔር ረድቶን ለዚህ ጊዜና ቀን ደርሰናል። ስለ ሁሉም ነገር እግዚአብሔርን አመሰግናለሁ እና ኤልዳዬንም ብዙዬንም በጣም ነው የማመሰግናችሁ። በደስታችን ቀን አብራችሁ ስለሆናችሁ ከልቤ አመሰግናለሁ። ደስ ብሎኛል። እናንተንም እንኳን ደስ አላችሁ።
Subscribe፣ like እያደረጋችሁ አበረታቱ ውዶቼ። እወዳቸዋለሁ፣ አከብራቸዋለሁ። ሰላም ብያለሁ።